ሰላም፣ እንዴት ናችሁ? ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። ዕብራውያን ምዕራፍ 10 ላይ ያለውን ሀሳብ አካፍላችሁ እንደዚህ ይላል። ሕጉ ወደፊት ለሚመጡት መልካም ነገሮች ጥላ ነው እንጂ እውነተኛ አካል አይደለም። ስለዚህ በየዓመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው ከቶ አይችልም። ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረቡን ይተውት አልነበረምን? ደግሞም ለአምልኮ የሚቀርቡትን ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበረ። ነገር ግን እነዚህ መስዋዕቶች በየዓመቱ ኃጢአትን የሚያስታውሱ ናቸው። ምክንያቱም የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችሉም ይላል። እንግዲህ የዕብራውያን መጽሐፍ ስናይ ብዙ ሀሳቦች የሚነሱበት ክፍል ነው። በጣም ስለ ክርስቶስ ከሌሎች ነገሮች ጋር እያነጻጸረ ስለ ክህነት፣ ስለ ኪዳኑ ባጭሩ የብሉይ ኪዳን መጽሐፍን እዚህ ውስጥ እናገኛለን። የብሉይ ኪዳን ስርዓቶችን እናገኛለን። እነሱ በክርስቶስ እንደተተኩ ክርስቶስ የነዛ የጥላው ዋና አካል እንደሆነ የሚያሳይ መጽሐፍ ነው እና ምዕራፍ 10 ላይ እንግዲህ አንዳንድ ነገር ስንመለከት መንፈሳዊ ነገሮች ለሚታየው ለአካላዊ ወይም ለሚታየው ለዚህ ዓለም ነጸብራቅ ነው። መንፈሳዊ ላይ ያለው ነገር እዚህ ምድር ላይ እናየዋለን። ምክንያቱም ዋናው መሰረቱ ምንጩ መንፈሳዊ ዓለም ነው፣ እግዚአብሔር ነው። ስለዚህ እግዚአብሔር በሰማይ ያለውን ነገር ወደ ምድር ሲያስገባ ወደ ምድር ሲያመጣው ዋናው አለ፣ አካሉ አለ፣ ጥላውን ይዩ እያለን ነው የሚያሳየን እና ሕጉ ጥላ ነው፣ ዋና አካል አይደለም፣ ዋና ነገር አይደለም። ስለዚህ በብሉይ ኪዳን የነበሩ ሰዎች በጥላው ነበር የነበሩት፣ አካሉን አላገኙትም። ዛሬ እኛ መጽሐፉ ሙሉ ሆኖ ስላገኘ ነው ይህንን ነገር በድፍረት መናገር እንችላለን። የብሉይ ኪዳን የነበሩ ሰዎች ግን ጥላውን እየተከተሉ አካሉን እንደሚከተሉ እያሰቡ ነበር የሚንቀሳቀሱት። ምክንያቱም አካሉ የትኛውን ጥላው የትኛው እንደሆነ አያውቁትም። ምንም የተገለጠላቸው ሚስጥር አልነበረም። እግዚአብሔር በዘመን መጨረሻ ለኛ በክርስቶስ ኢየሱስ ያደረገውና ሊያደርገው ያለውን ሀሳቡን ገልጦልናል። ሚስጥር የነበረውን ተሸሽጎ የነበረውን ነገር እግዚአብሔር ገልጦልናል። ስለዚህ እኛውም በድንግዝግዝ አይደለም የምንንቀሳቀሰው፣ ብርሃን በርቶልን እውነተኛው አካል ጋር ተገናኝተን ስለምናወራ ነው አንዳንድ ነገሮች ቀላል የሆኑልን። ስለዚህ እነዚህ ሰዎች በነበረው ኪዳን ላይ የሚያደርጉት ስርዓት መስዋዕትን በማቅረብ ነው። ወደ አምልኮ ሲመጡ፣ እግዚአብሔርን ለማምለክ ሲመጡ፣ ወደ መቅደሱ ሲመጡ እግዚአብሔርን ለማምለክ ነው የሚመጡት። ከዛ ደግሞ ኃጢአታቸውን ይቅር ለማስባል ከእግዚአብሔር ዘንድ ይቅርታን ለማግኘት እንግዲህ በየዓመቱ ኃጢአታቸውን ነፃ እንዲሆኑ ይመጣሉ። የኮርሞችና የፍየሎች ደም ይረጫሉ። ሲረጩ physical የሆነ የሚታየው አካላቸው ነበረ ነጽቶ የሚሄደው። ኃጢአታቸው ይከደንላቸዋል፣ አይወገድላቸውም። ስለዚህ ካህኑ ይመጣል፣ ይረጫቸዋል። በመቅደስ ውስጥ በቅድስተ ቅዱሳን ውስጥ እና በቅዱስ ውስጥ ደሙን ይረጫል። ነገሮች ሁሉ በኮርሞችና በፍየሎች ደም ይነጻል። የተወሰኑት እቃዎች ይነጻሉ፣ ግን ፍጹም መሆን ግን አይችሉም ነበረ። እነዚህ ሰዎች ደግሞ በየዓመቱ ሲመጡ የባለፈውንም ኃጢአት ያስታውሳቸዋል። ኃጢአታቸውን እንዳይረሱት፣ ኃጢአታቸው ከውስጣቸው እንዳይወገድ አሁንም በየዓመቱ በሚመጡበት ጊዜ የባለፉትን ዓመታቶች ሁሉ ኃጢአቶች እንዲያስታውሳቸው ያደርጋቸው ነበረ የመንጻቱ ስርዓት። ስለዚህ ይህንን ስርዓት እግዚአብሔር ማፍረስ ፈልጓል፣ መቀየር ፈልጓል፣ መለወጥ ፈልጓል። ምክንያቱም እግዚአብሔር ሰዎች በፊቱ ቆመው በንጹህ ሕሊና በንጹህ አእምሮ እንዲያመልኩት ስለሚፈልግ ይህንን ነገር መቀየር ስለፈለገ አካሉን ማምጣት ስለፈለገ እግዚአብሔር አካሉ ደግሞ እውነተኛ እንደሆነና ዘላለማዊ እንደሆነ በሱ በኩል የሚመጡት ሰዎች ፍጹማን እንዲሆኑ እግዚአብሔር ክርስቶስን ይሄን ነገር እንዲያደርግ ልኮታል። ስለዚህ ክርስቶስ በመስቀል ላይ ይሄንን ስራ ሲሰራ ኢየሱስ ክርስቶስ ያፈሰሰው ደም ሰዎችን ለአንዴና ለዘላለም ከኃጢአታቸው ነፃ እንዲወጡ አድርጓል። ቁጥር 14 ላይ እንደዚህ ይላል፣ ምክንያቱም በአንዱ መስዋዕት እነዚያን የሚቀደሱትን ለዘላለም ፍጹማን አድርጓቸዋል ይላል። ስለ ክርስቶስ እየተናገረ ነው ያለው። ስለዚህ የክርስቶስ ኢየሱስ ደም ሰዎችን ለአንዴና ለዘላለም ነው፣ በየዓመቱ አይደለም። ለአንዴና ለዘላለም የክርስቶስ ኢየሱስ ደም የሰውን ውጫዊ ማንነት አይደለም የሚያነጻው፣ ውስጡ የሰው ልጅ የተበላሸው corrupt ያደረገው ውስጣዊ ማንነቱ ነው። ውስጣዊ ማንነቱ ከቆሸሸ፣ ውስጣዊ ማንነቱ ካልነጻ፣ ውጫዊ ማንነቱ የውስጡ ተጽዕኖ ነው። ስለዚህ ውስጣችን ሕሊናችን ሲነጻ ነው ሰው እረፍት የሚያገኘው፣ ሰላም የሚያገኘው፣ ከኃጢአተኝነት፣ ከበደለኝነት፣ ከተጠያቂነት ስሜት ነፃ የሚወጣው የሰው ልጅ ሕሊናው ንጹህ ሲሆን ነው። እዚሁ ምዕራፍ 9 ላይ እንደዚህ ይላል ቁጥር 13 ላይ የውጭ አካላቸው ይነጻ ዘንድ በረከሱ ሰዎች ላይ የሚረጨው የፍየሎችና የኮርማዎች ደም እንዲሁም የጊደሮች አመድ የሚቀድሳቸው ከሆነ በዘላለም መንፈስ አማካኝነት የራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበው የክርስቶስ ደም ያው እግዚአብሔር እንድናመልክ ሕሊናችንን ከሙት ስራ እንዴት ይበልጥ አያነጻም እያለ ይናገራል። ስለዚህ ከሞተ ስራችን ሊያነጻን የሚችለው የጌታ የኢየሱስ ክርስቶስ ደም ነው። ማንኛውም ሰው ከኃጢአተኝነት ከበደለኝነት በየቀኑ በየዓመቱ በየወሩ ከሚጠይቀው ከሚከሰው ይህንን አደረግክ፣ ይህንን ሰርተሃል፣ ይህንን ሰርተሻል ከሚል ኃጢአተኝነት ህይወት ነፃ ሊያወጣ የሚችለው የጌታ ኢየሱስ ክርስቶስ ደም ነው። ለዚህ ነው ኢየሱስ ለአንዴና ለዘላለም ራሱ መስዋዕት አድርጎ ሲያቀርብ በየዓመቱ የሚደረገውን በየዓመቱ የሚሰዋውን የኮርማዎቹን የፍየሎቹን ደም ያስቀረው እሱ ለዘላለም ይህንን ደም ስለ አፈሰሰልን ነው። ስለዚህ አንዳንድ ጊዜ መንፈሳዊ ስርዓቶችን ስናደርግ፣ ስንጸልይ፣ ስንጾም፣ የተቀደሱ ቦታዎች ላይ ስንሄድ፣ የተለያዩ እንቅስቃሴዎች፣ የተለያዩ ነገሮች ስናደርግ ከኃጢአተኝነት ነፃ የወጣን ይመስለናል። አንድ ነገር ልንገራችሁ፣ 40 ቀን እንኳን ጾማችሁ ብትወጡ ውስጣችሁ ካለው የኃጢአተኝነትና የበደለኝነት ስሜት ኢየሱስ ክርስቶስ በደሙ ካላነጻችሁ እስቲል አሁንም ያደረጋችሁት መንፈሳዊ ስርዓት ወይም መንፈሳዊ ህይወታችሁ የምታሳድጉበትን መንገድ እንጂ ከኃጢአት ነፃ መውጣትን አላደረጋችሁም። የፈለገ አይነት መስዋዕት ብታቀርቡ፣ የተፈለገ አይነት አስራት ብታቀርቡ፣ የተፈለገ አይነት ሰዎች እንኳን ብትሆኑ ጌታ ኢየሱስ ክርስቶስ ካላነጻችሁ፣ ካላጠባችሁ፣ በደሙ ካልቀደሳችሁ ሰዎች ከኃጢአት ነፃ መውጣት አይችሉም። ለዚህ ነው አካሉ ተገልጧል። እውነተኛ አካል መጥቷል። በጥላ አትኑሩ። ጥላ ውስጥ የሚኖሩ ሰው ሁሌ በእንደዚህ አይነት ህይወት ውስጥ ይመላለሳል። ስለዚህ እግዚአብሔርን አመልካለሁ፣ በእግዚአብሔር ፊት ቆሜ፣ በእግዚአብሔር ፊት ሆኜ እግዚአብሔርን ለማምለክ ፍቃደኛ ነኝ የምትሉ ሰዎች መጀመሪያ በጌታ በኢየሱስ ክርስቶስ ደም ነፃ መውጣት አለባችሁ። ህሊናችሁ ከማንኛውም ከኃጢአተኝነት ስሜት ነፃ መውጣት አለበት። ለዚህ ነው ጌታ ኢየሱስ እስከ መስቀል ድረስ ታግሶ ከመስቀል በኋላ በሞቱ አሸንፎ እኛን ይዞ በእግዚአብሔር ፊት እንድንቀርብ ያደረገን ይሄ ስራ ከዚህ በኋላ እንዲቆም ነው፣ ጥላው እንዲቆም ነው ያደረገው። ስለዚህ ማንኛውም ሰው ይሄ ነገር የሚደረገው physical በሚታይ ነገር አይደለም፣ መንፈሳዊ ነው። የኢየሱስ ደም አሁን አይረጭብንም። የኢየሱስ ደም አሁን እኛ ላይ እንደ በፊቱ እንደ ብሉይ ኪዳን አይደለም፣ በመንፈስ የሚደረግ ስርዓት ነው። ስለዚህ እኛ ውስጥ መንፈስ ቅዱስ ማደር ይጀምራል። እኛ ውስጥ መንፈስ ቅዱስ መምጣት ይጀምራል። ኢየሱስን ካመንበት ጊዜ ጀምሮ ከኃጢአት ነፃ ወጥተናል። ለዘላለም ጸድቀናል። ለዘላለም ተቀድሰናል። ለዘላለም በእግዚአብሔር ፊት ቆመን እግዚአብሔርን እንድናመልከው መብት አግኝተናል። ስለዚህ የጌታ የኢየሱስን ስራ በማመን በመካፈል ከክርስቶስ ጋር ኅብረት በማድረግ ይህንን ህይወት ማግኘት እንችላለን። ስለዚህ አሁን መንፈስ የሚመስሉ ነገሮችን አቁመን መንፈሳዊ አገልግሎቶች፣ መንፈሳዊ ህይወታችንን ከኃጢአት እንነጻለን፣ ከኃጢአት እንቀደሳለን፣ ከኃጢአት በዚህ መንገድ ነው የምንወጣው የምንላቸውን ነገሮች አቁመን እግዚአብሔር ባስቀመጠው እውነተኛ አካል በሆነው በክርስቶስ ኢየሱስ ደም በመታጠብ ህይወታችንን ወደ እግዚአብሔር ማቅረብ እንችላለን። ስለዚህ እግዚአብሔርን ማምለክ የሚችል ሰው ከህሊናው ነፃ የወጣ ሰው ነው። እግዚአብሔርን ማምለክ የሚችለው ሰው አእምሮ ውስጥ የሚጠይቀው ነገር የሌለው ሰው ነው። ከኃጢአት ነፃ የወጣ ሰው እግዚአብሔርን ማምለክ ይችላል። በእግዚአብሔር ፊት መቆም ይችላል። ስለዚህ ዛሬ የበሬዎችና የኮርማዎች ደም አይፈስልንም። ማንም ሰው ይህንን ማቅረብ አይችልም። አስባችሁታል? አሁን እስካሁን ድረስ ይሄ ምድር ላይ ያለው ህዝብ በእግዚአብሔር ፊት ኃጢአቱን ለማሰረይ ኮርማዎችን፣ ፍየሎችን፣ ዋኖሶችን ማረድ ቢቀጥል ኖሮ ምን እንደሚፈጠር ከተማችን ደም በደም ትሆን ነበረ። በየሰፈሩ በየቦታው ሁሉ መቅደስ ስርዓት ምናምን እናደርግ ነበረ። ስለዚህ እግዚአብሔር ያንን የነበረውን ኪዳን አስወግዶ አዲስ በማለት የክርስቶስን አገልግሎት ተክቶታል። ስለዚህ በክርስቶስ ኢየሱስ በመሆን ነው የእግዚአብሔር ጽድቅን፣ ቅድስናን፣ ንጽህናን፣ ከኃጢአት ነፃ መውጣትን መውረስ የምንችለው። ስለዚህ የኢየሱስ ክርስቶስ ደም ዛሬም ያው ነው። ለሚመጡ ኢየሱስን ለሚያምኑ በክርስቶስ ኢየሱስ ለመሆን የሚፈልጉ ሰዎች እግዚአብሔርን አመልካለሁ ብለው ወስነው የሚመጡ ሰዎች የኢየሱስ ደም ከኃጢአት ሁሉ ያነጻል። የኢየሱስ ደም ማንጻት ብቻ ሳይሆን ኃጢአታችን እስከማናስታውስ ድረስ ያስረሳናል፣ ያስወግድልናል። አይከድንልንም፣ ያስወግድልናል። ከኛ ውስጥ አጎትቶ አውጥቶት ለዘላለም እስከማናስታውሰው ድረስ አዲስ ሰው ያደርገናል። አቅም ስላለው ውስጥ ድረስ ማንጻት ስለሚችል ሕሊናችንን፣ ነፍሳችንን፣ መንፈሳችንን፣ አካላችንን ሁሉ ማንጻት የሚችል የጌታ የኢየሱስ ክርስቶስ ደም ነው። ስለዚህ ወደ ኢየሱስ ኑ ሲባል፣ ወደ ኢየሱስ ቅረቡ ሲባል፣ ወደ ኢየሱስ ተመለሱ ሲባል ከዚህ ከእውነተኛው የኢየሱስ ክርስቶስ የማንጻት ስርዓት ጋር እንድትገናኙ ስለሚፈለግ ነው። ኢየሱስን ተቀበሉ ቢባል በየከተማው፣ በየሰፈሩ፣ በየመንገዱ፣ በየቴሌቪዥኑ፣ በየተለያየ ሁኔታ ውስጥ ስለ ጌታ ኢየሱስ ክርስቶስ ወንጌል ሲሰበክ ሰው ከኃጢአቱ እንዲያርፍ እግዚአብሔር ስለሚፈልግ ነው። ይሄ ነው መንገዱ። ሰው ማረፍ የሚችለው በኢየሱስ ክርስቶስ ደም ሲታጠብ ነው። ያለበለዚያ በምንም ነገር መንጻት አይችልም። በምንም ነገር ማረፍ አይችልም።